ዛሬ የዕለቱን ዜና ዘና ብለው ይመለከቱ ዘንድ በቀን ከሌት ሚዲያና ስቱዲዮ ተዘጋጅቶ በኢቲቪ መዝናኛ ከምሽቱ 4 ሰዓት ላይ እንዲሁም ቀን ከሌት ኮሜዲ በተሰኘው የዩቲዩብ ቻናላችን የሚቀርብላችሁ ቀን ከሌት ኮሜዲ talk show ከፍቅር አለማየሁ ጋር ጀምሯል።
ሰላም፣ እንዴት ናችሁ? የዕለቱን የተመራረጡ ዜናዎች በቀልድ እያዋዛን ቆይታ የምናደርግበት ቀን ከሌት ዕለታዊ ኮሜዲ talk show ጀምሯል። ዜናን እንደተለመደው ዘና ብለን የምንመለከት ይሆናል። አብራችሁን ቆዩ። በአዲስ አበባ ከተማ በኤሌክትሪክ መሰረተ ልማት ላይ ጉዳት እየደረሰ እንደሚገኝ የኤሌክትሪክ አገልግሎት አስታወቀ። በዛውም ደግሞ ጉዳቱን አካላዊ ነው ወይንስ ስነ ልቦናዊ ነው የሚለውን ብትነግሩን ደግሞ ጥሩ ነው። አሁን እኮ ሌቦቹ አያፍሩም። ሰረቅን ሳይሆን የድርሻችንን ወሰድን ነው የሚሉት። መብራትን እንደ ልባችን እንዳናጣጥም የሚያደርጉንን ሌቦች ግን ከእርጎ ዝንብ ለይተንም አናያቸውም። ከጉዳቱ እንዲያገግም እንግዲህ ማድረግ ያለብን ምን እንደሆነ ታውቃላችሁ አይደል? ከረሳችሁት ግን ላስታውሳችሁ፣ ፓኮ ሻማ ግዙ። ቱርክ ግንኙነታቸው የሻከረውን ኢትዮጵያንና ሶማሊያን ማደራደር መጀመሯ ተነገረ። ሶማሊያ ድሮም ከኛ ጋር መጣላቱ አስፈርቷት እኮ እንዲሁ እንደው ካፈርኩ አይመልሰኝ ሆና እኮ ነው። ሶማሊያ በመጨረሻም እንግዲህ የእኩል የምትሆንበትን መድረክ አገኘች። በዚህ አይነት እንኳንም ተጣላው ልትሉሉ ትችላለች። ያው ግን ያው ታስታርቁኛላችሁ አይደል? እንዲሁ እኮ እየጎረርኩኝ ነው እያለች። ቱርክ ግን እንደው በጣም ጥሩ ሀገር ነች። ስንዴ ባይሆንም እንግዲህ ማስታረቅ ራሱ ትልቅ እርዳታ ነው። አሜሪካ እንደዚህ ሀገራትን የሚያስታርቁ ሀገራት እንዳሉ ስትሰማ ግን shocked ነው የምትሆነው። ሰሜን ኮሪያ ሁለት ባላስቲክ ሚሳኤሎችን ስታስወነጭፍ አንደኛው ምድር ላይ መውደቁ ተሰማ። አረ ከትምህርት የወደቀን ተማሪ ሪፖርት የምታደርጉ እኮ ነው የሚመስለው። ወይ ድፍረት! መሬት ላይ ያለን ህዝቦች እንግዲህ ወደ ጠፈር እንድንሰደድ ከሚያደርጉ ምክንያቶች አንዱን አግኝተናል። ምድራችን ዝናብ ብቻ ሳይሆን ከሰማይ የሚወርድበት ሚሳኤልም ስላለው እዛው ላይ እንሁን፣ ምንም ግድ የላችሁ። አሁን እንደዚህ ሲፈጠር ሪፖርት የሚያደርጉልን ሞትን ታቅፋችሁት ነው የምትሄዱት የሚለውን ነገር ለማስታወስ እኮ ነው የሚመስለው። እኛ እኮ እናውቃለን፣ እናንተ ግን ያለ ቀናችን ልትደፉን ተሯሯጣችሁ እንጂ መጨነቅም ሞት ነው ብዬ ነው። ይህን ሚሳኤል በቃ እንደው በዱቤ እስቲ ሞክሩት እያሉ ደግሞ ወደ አፍሪካ ምድር ማምጣታቸው እንግዲህ የማይቀር ነገር ነው። አይ ፍርጃችን፣ ደህና ደህናውን ነገር አይሰጡንም እንጂ እነዚህንማ እንድንሞክር እኮ ፈቃደኛ ናቸው። የቤት ሰራተኞች ህጋዊ የሰነድ ውል እንዲኖራቸው የሚያስችል የህግ ማዕቀፍ ሊዘጋጅ ነው። የሀገር ውስጥ የቤት ሰራተኞች ከአሰሪዎቻቸው ጋር ህጋዊ የሰነድ ውል እንዲኖራቸው ጥናት በማድረግ የህግ ማዕቀፍ ለማዘጋጀት የቅድመ ዝግጅት ማጠናቀቁን የስራና ክህሎት ሚኒስቴር አስታወቀ። ይህንን ያህል ከዘመነማ ሴቶች አረብ ሀገር መሄድ ያቆማሉ። ለአሰሪም ለሰሪም እንግዲህ ስለ ሰነዱ በደንብ ቢብራራላቸው ጥሩ ነው። አለበለዚያ ሽሮ ሲሰሩ በውል ለበየአይነቱም ውል ማለታቸው የማይቀር ነው። እዚህ ውል ላይ ደግሞ የሙያ ጉዳይም እንግዲህ ተቀምሶ ቢረጋገጥልን መልካም ነው ባይ ነኝ። ያው እንዲሁ ብሩ ላይ አተኩረን service ኡን እርስት እያደረግነው እኮ ነው። የዶሮ 12 ብልት እሰራለሁ ስትለን አምነን አስገብተን 24 ያሳዩን እንዳሉ መረሳት የለበትም። አሁን እንግዲህ በሁለተኛው ቀን ተነስቶ አበቃ አሰናብቱኝ ማለትና ድንገት ተነስቶ ውልቅ ማለት የለም። የትም ብትሄዱ እንገናኛለን። ምናልባት እንግዲህ በህገ ወጥ መንገድ የሚያስገባ አሰሪ ካላገኛችሁ በስተቀር እንገናኛለን። አልቆርጥም እኔ ተስፋ ብሏል ዘፋኙ። የመንግስት ግዥና ንብረት ባለስልጣን የነዳጅ አጠቃቀም ብዝበዛን ለመቆጣጠር የሚረዳ system በ13 ተቋማት ላይ ሊጀምር መሆኑን አስታወቀ። አሁን ገና ትክክለኛ የተበዘበዝንበት ቦታ ተገኘ። ተመስገን። እንደ ግለሰብ ራስ እኮ በነፃ ስለ ነዳጅ ዋጋ ብዝበዛ አጣሩ ብትሉን እኮ ከአንድ ቤት አምስት ሰው ታገኛላችሁ። የታክሲ ታሪፍ እንዴት ምርር እንዳለን የምናውቀው እኛ ነን። ብዝበዛው እንዳለ ሆኖ ደግሞ ከብዝበዛው ከፍ አድርጎ ስንት ሹፌር የራሱን ነዳጅ ማደያ የከፈተበት ሁኔታ ይታየናል። ያው እንግዲህ በቅርቡ ይከፍታሉ ብለን ነው እንጂ ከፍተውስ አይደለም። ያው ስንበዘበዝ እኛም ነገሩን አጋነን እንናገር እንጂ የት አባቱ። የኤሌክትሪክ መኪኖች እኮ በሌለ መብራት ልናስገባ የወሰንነው አንድም በእነሱ ታሪፍ ብሽቀት ነው። ያው የተናደደ ሰው የሚያወራውን አያውቅም። እናንተም ይቅር በሉን፣ ግን ደግሞ አስቡልን፣ እንተሳሰብ እባካችሁ። በፈረንሳይ ስደተኛ ጠሉ የቀኝ ዘመሙ ፓርቲ በመጀመሪያ ዙር ምርጫ አብላጫውን ድምፅ አገኘ። እንግዲህ Valentine Day ን በፓሪስ እናከብራለን የምትሉ ሰዎች ስደተኛ ዜጎች ቦታ ቀይሩ። ዘረኝነት የሚያጠቃቸው ደርሰንባቸው ሄደን ቢጥሉን ችግር የለውም።
ይበለኝ እንላለን። ችግሩ ግን እዚህም መጥተው እንጥላቸዋለን እንዳይሉን ብቻ ነው። ዘረኝነት ግን እንደዚህ ጭንቅላታቸው ላይ ቤት ሰርቶባቸው ፖለቲካውን አጥተው መሪ ለመሆን መድረሳቸው በጣም የሚገርም ነገር ነው። ዘረኝነት እኮ ጭንቅላት ውስጥ ቦታ ይይዛል። እንግዲህ አብላጫው ህዝብም ዘረኛ ስለመሆኑ ጥያቄ ስለሌለው ስደተኞች ከአሁኑ ሻንጣችሁን አዘጋጁ። ዩክሬን በአንድ ቀን ውስጥ ከ1000 በላይ የሩሲያ ወታደሮችን መግደሏን አስታወቀች። እኛ ከዛሬ ነገ ሰላም ወረደ ብለን እንጠብቃለን። ጭራሽ ደግሞ ሌላ ሞት። አሁን ደግሞ ፑቲን በዚህ ንዴት ሌላ ጦርነት ያስነሳሉ። አንዳቸው ከአንዳቸው ሳይሻሉ እኮ ጦርነቱ ምዕተ ዓመት ሊያልፍ ነው። ተው እንጂ። ግን ደግሞ የማንዋሻችሁ ነገር ይሄንን የሟቾች ቁጥር አይደለም ዩክሬን ፑቲን ራሱ ቢነግረን አናምንም። አላውቅም፣ ግን እንዲሁ የሩሲያ ወታደር እንደማይሞት ነው በፊልምም በእውንም እየሰበኩ ነው ያሉት። አሁን ደግሞ ከጄሪ ጋር ለትንታኔ በመረጥናቸው ዜናዎች ላይ ቆይታ የምናደርግ ይሆናል። ሰሜን ኮሪያ የቴሌቪዥን ስርጭቷን ወደ ሩሲያ ሳተላይት ቀየረች። ፍቅራቸውን እንግዲህ ያዝልቅላቸው። ተው ምንም እንዳትሏቸው ባካችሁ። ጦርነት እያንዣበበ እንደዚህ አይነት ፍቅር ማየት እኮ ለእኛም እነዚህ ሰዎች በጸቡም በፍቅሩም ጥሩ ናቸው ለካ እንድንል አስችሎናል። የኪም ጆንግ እና የቭላዲሚር ፑቲን እኮ ለየት የሚያደርገው ነገር እኛ ብቻ ሳንሆን ህዝባችንን እንዲዋደዱ እንፈልጋለን፣ መዋደዱ ግዴታ ነው ብለው መፈረጃቸው ነው። አሁን ምስኪን ህዝብ የሩሲያን ዜና በማይገባው ቋንቋ እያየ ፑቲን ለዘላለም ይኖር ማለቱ ግድ ነው። ማን ያውቃል እንግዲህ ፑቲን ተግቶ የሩሲያን ቻይና ለሚያይ ሰሜን ኮሪያዊ መኪና ቢሸልሙስ? አትሞኙ፣ ባይገባችሁም ዝም ብላችሁ እዩ። ኪም ጆንግ ግን ምንም እንደው ሳያወላውሉ አሁን ፑቲን የእሱን የፀጉር ቁርጥ ራሱ ሊቆረጥ ቢል በደስታ ጮቤ ነው የሚረግጡት። እኛም ግን በዚህ ፍቅራቸው match ሆኖ ብናያቸው ደስታችን ነው። ሞክሩት እንላለን።
የሳተላይት ቅየራው የተካሄደው የሩሲያ ፕሬዝዳንት ፑቲን በፒዮንግዮንግ ጉብኝት ካደረጉና ከመሪው ኪም ጋር ወታደራዊ ስምምነት ከተፈራረሙ በኋላ ነው። የሰሜን ኮሪያ የመንግስት ቴሌቪዥን ስርጭቶች የሚተላለፉበት ከቻይና ወደ ሩሲያ ሳተላይት መቀየሯን የደቡብ ኮሪያ unification ሚኒስተር ገልጿል። እንደው ብዙ አይነት አዲስ ፍቅር ያመናቅር ታሪኮችን አይተናል። እንደዚህ አይነት ግን አንተ በሄድክበት እኔ እሄዳለሁ አይነት ፍቅር አይተንም ሰምተንም አናውቅም። ማለቴ በግለሰብ ደረጃ እኮ አለ እንዳትሉኝ፣ እኔ በመንግስታት ደረጃ ነው እያልኩ ያለሁት። በጣም መዋደዳቸውን ለመግለጽ ሚቅ ያለ ሰላምታ ተለዋውጠው ትንሽ ቆም ብለው ከማውራት በዘለለ ባለስልጣናት እንደዚህ በዚህ ደረጃ ሲዋደዱ አይተን አናውቅም። ስር የሰደደ ፍቅር እኮ ነው ይሄ። መቼም ፍቅርን ክፉ ነገር አናደርገውም፣ ግን ያው የጦርነቷንም ነገር እንደዚህ ለምን በፍቅር አይፈቷትም ብለን ግን እንጠይቃለን። ኪም ጆንግ ፑቲን ወዳጆት ከዩክሬን ጋር የጀመሩትን ጦርነት ለምን ይቅር ብለው አይመክሮትም? እንደው ይሄ የኔ የምስኪኗ ሀሳብ ነው። ግን የኪም ጆንግ ነገር አይታመንም። እኔም ተደርቤ እንዳልዋጋ እንዳይሉ ነው የምፈራው። እነዚህ ግለሰቦች እኮ ለጦርነት ያላቸው ፍቅርና አክብሮት ይመስለኛል አሁን ላሉበት ወዳጅነት ያበቃቸው። መቼም ተገናኝተው ከጦርነትና ከመሳሪያ ውጪ ሌላ ወሬ ያላቸው አይመስለኝም። ባይነገረንም እናውቃለን። ይሄን ደግሞ ምናልባት ይሄ የቴሌቪዥን ቻናል ሀሳብም የማይዋጋው ህዝባችንንም ቢሆን ከኛ ውጭ አይደል እንዴ በማለት ይሆናል። አሜሪካ ግን ንዴቷን አሁን እንዴት ዋጥ እንዳደረገችው መገመት አያቅተንም። ሩሲያ በአሜሪካ የሚመራውን የምዕራባውያን ጥምረት ለመገዳደር ከሰሜን ኮሪያ ጋር ያላት ግንኙነትን ወደ አዲስ ምዕራፍ ስታሳድግ፣ ቻይና ከሌሎች ሀገራት ጋር ያላትን ግንኙነት ሊያወሳስብ የሚችል ስምምነት ከማድረግ ታቅባለች። ጊዜው አሁን በቃ የሩሲያና የሰሜን ኮሪያ ነው። ፑቲንና ኪም በቅርቡ በፒዮንግዮንግ በፈረሙት የሁለትዮሽ ስምምነት መሰረት ጥቃት በሚሰነዘርባቸው ወቅት አንዳቸው ለሌላኛቸው ሁሉንም አይነት ወታደራዊ ድጋፍ ይሰጣሉ ተብሏል። እኛም ገምተን ነበር፣ እነሱ ደግሞ አረጋገጡልን። ይኸው በቃ ከዚህ አይዘሉም እኮ።
እስራኤል አስራቸው የነበሩትን 55 ፍልስጤማውያን ለቀቀች። እንደዚህ የእፎይታ ዜናዎች እኮ ስንሰማ እስቲ ሙች በይኝ ማለት ይቀናናል። አሁንማ እንደዚህ ልብ ገዝተው ጦርነቱን ቆም ቢያደርጉልንም እንዴት ደስ ባለን። እያለቀና እየሞተ ያለው ህዝብ እኮ የትም ቢሆን ያስፈልገናል እንደ ሰው ካሰብን። እንግዲህ ለዚህ አጸፋ ፍልስጤምም አንድ ጥሩ ነገር ሰርታ እስራኤልን አለሁ ብትላት ነገሩ አበቃ።
መቼም በአሁኑ ሰዓት ለእነዚህ እስረኞች safe የሆነ ቦታ ይፈለግ ቢባል እንኳን ከእስራኤል እስር ቤቶች የበለጠ የትም የለም።
55 እስረኞች ተባሉ እንጂ እኮ በእስራኤል ስሌት ልክ እንደ አምስት ሰው ነው የሚታዩት። ምንም አያካብዱም። ከእስር ተላቀው ሌላ የእስር መስክ ካልመረጡ በስተቀር በውጊያው መቀጠል ማለት ድጋሚ ምርኮኛ ሆኖ ከመምጣት የዘለለ ምንም ትርፍ የለውም። በአሁኑ ሰዓት በእስራኤል ፍልስጤም ጦርነት ምርኮኛ መሆን ራሱ እኮ ትልቅ እድል ነው። አንዳንድ ፍልስጤማውያን ወጥረው እየሰሩ ያሉት እኮ ምርኮኛ ለመሆን ነው የሚመስለው። ለነገሩ አለበለዚያ መሞት ነው ያላቸው አማራጭ። ሐማስን ጨርሶ ለመደምሰስ እቅድ የያዘችው እስራኤል አሁን ላይ የመጨረሻ ምሽጉ ይገኝበታል ያለቻቸውን በደቡብ ጋዛ ድንበር የምትገኘው ራፋ ከተማን እያጠቃች ትገኛለች። አንድ እርግጠኛ የምንሆንበት ነገር ቢኖር ወደፊት ፍልስጤም ውስጥ ምንም አይነት የአርኪኦሎጂ ጥናት አለመደረጉን ነው። እንዴ፣ ሰው ያልተቀበረበት መሬት የት ሊገኝ ይችላል? ውሃ ለማውጣት ራሱ እኮ የሆነ ጉድጓድ ውስጥ ብንቆፍር የሰው ጭንቅላት ማግኘታችን አይቀርም። አያችሁ ግን የጦርነትን መጥፎ ጠባሳ። ውይ ይቅርታ አያችሁ አልኩኝ። ጦርነትን በ HD እያየን ያለን ህዝቦች እኮ ነን ለካ። አያችሁ ሐማስ ላይ ይመስለኛል አሁን ላይ የጦርነት under 18 የሆነው። ግን ችግር ውስጥ የገባው ምን ያህል በዘርፉ የዘመናት ልምድ ካለው ሀገር ጋር እንደሆነ አልገባውም። ለማንኛውም መንገድ እንድትመሩ ይሆናል የተለቀቃችሁት ሰዎች። እኛ ግን ቀልጠፍ ብለን ለምን እነዚህን ሀገራት አናሸማግልም? አሪፍ አይመስላችሁም? ጦርነቱ እኮ እየቀጠለ ያለው እነ ግብፅና እነ አሜሪካ እያሸማገሉ ነው። ያለ ስራቸው እየገቡ እዚህ።
በፓኪስታን እስር ቤት እስረኞች ከጠባቂዎቻቸው መሳሪያ በመቀማት አመለጡ። መቼም እነዚህ ፖሊሶች ላልተወሰነ ጊዜ እራሳቸውን ደብቀው ስቅስቅ ብለው እንደሚያለቅሱ የማይካድ ነገር ነው። እስረኞቹ ግን እንዴት እንዴት ቢጠነክሩና ሞራላቸው ከፍ ያለ ቢሆን ነው እንደዚህ የፖሊስ አባላቱን መሳሪያ ለመቀማት የደፈሩት? አነቃቂ ተናጋሪ መሆን አለባቸው መቼም። መሳሪያውን እንደታጠቁ እንግዲህ ከሌሎች ፖሊሶችም ለማምለጥ በሩጫ መንገዳቸውን የሚገፉት ከፓኪስታን እስኪወጡ ድረስ ነው። የፖሊስ አባላቱ አሁን ስማቸውን ለማስመለስ ከአነፍናፊ ውሻ ባልተናነሰ እያሳደዱ ነው የሚያድኗቸው። ከዛ ግን በፊት የነበሩበት እስር ቤት ገነት እንደነበር እንዲመኙ አድርገው ነው የሚያስሯቸው።
እስረኞቹ የማረሚያ ቤት ጠባቂ ሽጉጥን በመቀማት አስፈራርተው ከእስር ቤት ማምለጣቸውን የተሰማው። ራዋላኮት ከተሰኘው እስር ቤት ካመለጡት እስረኞች መካከል ስድስቱ የሞት ፍርደኞች ሲሆኑ ሶስቱ ደግሞ የዕድሜ ልክ ጽኑ እስራት የተፈረደባቸው እንደሆኑም ተሰምቷል። ምን አለፋችሁ እነዚህ እስረኞች እኮ ቢሞቱ እንኳን ሞቴ የጀግና ይባል በሚል አይነት ነበር ሲፋለሙ የነበሩት። የአካባቢው ፖሊስ አዛዥ ሪያዝ ሙግሃል ከእስረኞቹ መካከል አንደኛው ከፖሊስ በተተኮሰበት ጥይት ሕይወቱ ማለፉን የተናገረ ሲሆን ቀሪዎቹ በቁጥጥር ስር ለማዋል ከፍተኛ አሰሳ እየተከናወነ መሆኑንም ገልጿል። ይሄማ የክብር ጉዳይ እኮ ነው። አሁን በዚህ ሰዓት የትም ያለ ፖሊስ ኧረ መመናቀር እያለ ጥርሱን እየነከሰ ነው የሚሆነው፣ እንኳን እዛው ያሉት ፖሊሶች። እንግዲህ የእስረኞቹ ዕጣ የሚሆነው ከሀገር መውጣት ብቻ ነው። ይሄ ጉዳይ ቆይ ትንሽ ሲረጋጋ ይረሱናል የሚባል አይደለም፣ እናዝናለን። እንደዚህ አይነት የእስረኞች ማምለጥ በፓኪስታን ያልተለመደ በመሆኑ ጉዳዩ አጋጣሚ ወይስ ታስቦበት የተደረገ ነው በሚል ምርመራ እየተከናወነ መሆኑን ተሰምቷል። እስረኞቹ በወቅቱ በጥበቃ ላይ የነበረ የማረሚያ ቤት ፖሊስ እጅ ላይ ሽጉጥ በመንጠቅ ከእስር ቤት ማምለጣቸው ሲነገር ሁኔታው አጋጣሚ ስላለመሆኑ ከፍተኛ ጥርጣሬን አጭሯል። በአሁኑ ወቅት የእስር ቤቱን ዋና ኃላፊ ጨምሮ በቀኑ ተረኛ የነበሩ ጠባቂዎች ከስራ የታገዱ ሲሆን ምርመራው በእነዚህ አካላት ላይ ያተኩራል ነው የተባለው። እንግዲህ ይሄ አሰሳ እስከ የፖሊሶቹ ስር ነቀል እንቅስቃሴ የሚታይበት በመሆኑ የእስረኞቹ የማምለጥ ተስፋ የማይታሰብ ነው የሚሆነው። አዝናለሁ። በቃ እንደው ቻል አድርገው እዛው ቁጭ ቢሉ ይሻላቸው ነበርኩ። አሁን ሲገኙ እነሱን አያድርገን።
ከዚህ በመቀጠል የአዘቦት በዓላት የተሰኘውን segment ኣችንን የምናይበት ሰዓት ነው። የዩቲዩብ ቻናላችንን subscribe ያላረጋችሁ ሰዎች like፣ share እንዲሁም subscribe እንድታደርጉ እያልኩኝ ከጄሪ ጋር መልካም ጊዜ ተመኘሁ።
በነገው ዕለት ማለትም በሰኔ 26 ወይም July 3 ተከብሮ የሚውለው National Fried Clam Day ወይም የተጠበሰ ዶሮ እንዲሁም National Chocolate Wafer Day ነው። ነገ እንግዲህ ወደ ሆዳችን የሚገቡትን ነገሮች የምናከብርበት የምናወድስበት ቀን ነው። ዶሮ ግን እኛ ሀበሾች ጠብሰን መብላት እኮ ስቅቅ የሚለን ነገር ነው አለ አይደለ? ልክ እንደ ጣሊያናዊ ፓስታ ሲሰበር ሲያይ ወገቡ እንደተሰበረ እንደሚሰማው ዶሮም ተጠብሳ ስትበላ እንደው ያቺ ዶሮ ትጥብ ብላ 12 ብልቷ ወጥቶ ዶሮ ወጥ ለመሰራት ነው እንጂ ልትታሰብ የምችለው ዘይት ውስጥ ከተን ስንጠብሳት በቃ እኛ ሀበሻዎች በጣም ነው ቅር የሚለን። ምን አለፋችሁ ትልቅ ክህደት እንደፈጸምን ነው የሚሰማን። ደግሞ ሁሉንም አላልኩም፣ አብዛኞቻችንን ለማለት ነው። አንበላምም አላልኩም፣ ደግሞ እንበላለን።
ቤት ውስጥ ይህንን ትዕይንት ላለማየት ስንል ሸወድ አድርገን ወጥተን በየ chicken ቤቱ ተሰልፈን ስንበላ እንታያለን። ይሄ የማይካድ እውነታ ነው። ምንም እንዳትሉ ደግሞ መቼም እዛ ቦታ ያለውን ሰልፍ የማያውቀው የለም። የሆነ ሆኖ ግን አሁን ሽንኩርቷም ጣራ ነክታለች፣ ዶሮዋም ጣራ እየበሳች ነው። ስለዚህ በቃ ዶሮን እንደዚህ በ International Day ደረጃ ሲከበር መብላት ነው ያለን አማራጭ። ከዛ እንደዚህ በ International Day እያሳበብን እንደውም ኑሮን በዘዴ እንገፋዋለን። ያው አብዛኛውን ቀን ሽሮን ጨምሮ ብዙ option እየተሰጠን ያለ ነው። ግን ቢሆንም ያው International Day ዎችን አመካኝተን መብላቱ የተሻለ ነው። ወደ ቸኮሌት wafer ስመጣ ደግሞ ቸኮሌቱን በስንዴ ቅብ ያመጡት ይመስለኛል። እንደሆነ አንዳንዴ አብዛኛው የቸኮሌት አፍቃሪ እንደ መዳረሻ ብሎ wafer ኡን ጎረስ ጎረስ ያደርጋል እንጂ እፋይ በቃ ቸኮሌት በላው ብሎ ግልግል አይልም። ግን ቸኮሌት wafer ደስ አይልም፣ የሚወዱትም የሉም እያልኩ አይደለም። እንዲሁ flavor ግን ያው የቸኮሌት ስለሆነ flavor ኡ ቸኮሌት ነው ብላችሁ ጉድ እንዳትሆኑ ከልምዴ ነው የምናገረው። እንግዲህ እኛ እንደ ፈረንጆቹ ቅድሚያ እንትኑን ከዛ እንትኑን ይሄኛውን ደግሞ በኋላ የምንለው የምግብ አይነት የለንም። ስለዚህ National Fried Clam Day እና National Chocolate Wafer Day ን ከግምት ውስጥ በማስገባት ያለንን በአቅራቢያችን ያገኘነውን እንበላለን። እንዳገኛችሁት በቅደም ተከተል ብሉና ቀኑን አክብሩት ነው የምለው። እንግዲህ አይ ቅደም ተከተሉን እጠብቃለሁ ብላችሁ ደግሞ የሀገሬ ልጆች bon appetite የሚሰጣችሁን ነገር ብሉ። ሌላ ምን እላለሁ? ያው chicken ቤት ሰልፍ ላይም ሆነን መገናኘታችን ስለማይቀር እዛ በደንብ እናወራለን። ውድ ተመልካቾቻችን አሁን ደግሞ የ interview segment ኣችን ላይ ደርሰናል። የመንግስት ግዢና ንብረት ባለስልጣን የነዳጅ አጠቃቀም ብዝበዛን ለመቆጣጠር የሚረዳ system በ13 ተቋማት ላይ ሊጀምር መሆኑን አስታውቋል። ይህንንም ጉዳይ አስመልክተን ሰሚርን እዚህ ስቱዲዮአችን ጋብዘነዋል። እንኳን ደህና መጣ ሰሚር።
እንኳን ደህና ቆየሽ እንጂ።
እንግዲህ ዛሬ በጣም ጥሩ ዜና ለማብሰር ነው የተገናኘነው። እሱም የመንግስት ግዢና ንብረት ባለስልጣን የነዳጅ አጠቃቀም ብዝበዛን ለመቆጣጠር የሚረዳ ቴክኖሎጂ በ13 ተቋማት ላይ ሊጀምር መሆኑን በማስታወቁ ነው።
አዎ ደስ ይላል።
እንዴ ምን ነው? እኔ እኮ ነገሩ በጣም የሚያስፈነጥዝ ነው፣ ደስተኛ ትሆናለህ ብዬ አስቤ ነበር።
ደስማ ብሎኛል። ግን ምን አለ መሰለሽ፣ እኔ በጣም ደስ ሲለኝ ነገሮች አይሳኩልኝም እና በቃ ፈርቼ ነው።
አይዞህ አታስብ። ይሄ የግል ጉዳይ ስላልሆነ ችግሩ የጋራ ስለሆነ ፍርሃትክ አይጋባበትም። ወደ ደስታ መቀየር ይችላል። ችግር የለውም።
እንደዛ እንድትይኝ አልፈልግም። እኔ ይሄ ነገር ተሳክቶ ለራሱ celebrate ሳደርግ ብቻዬን ነው የማደርገው።
ለምን?
እኔ ታክሲ ውስጥ ከታሪፍ በላይ ነው አልከፍልም እሪ ስል ማን ነው ይሄ ልጅ ወንድሜ ነው አብሬው እሪ ልበል ያላለ ማንም የለም። እንደውም አንዳንድ ታክሲ ውስጥ የገጠመኝ ነገር አለ። እኔ ኡ ብዬ ስጮህ የኔን ጩኸት ላለመስማት headphone ያደረገ ሰው ሁላ ገጥሞኛል እኮ።
በጣም አዝናለሁ። እንግዲህ ሰሚር ምን ታደርገዋለህ? እኔም እንደዚህ አይነት ነገር ገጥሞኝ ያውቃል። ግን ደግሞ አንተ እንደምታስበው የአንተን ጩኸት ላለመስማት ሳይሆን እነሱም ጮሆ ጮሆ ሰልችቷቸው ስለሆነ ነው። እመነኝ።
አላምንሽም። እኔ ስንት ጊዜ ነው ወገን ዝም አትበል ብር ተርፏል እንዴ እያልኩኝ ቅስቀሳ ሳደርግ ግን ማንም ዞር ብሎ ያየኝ የለም። ስለዚህ ደስታውን እንዳልኩሽ እኔ በጣም ስጓጓለት ስለማይሳካልኝ እንደምንም ዋጥ አድርጌው ይዤው ልክ ሲሳካ ፈነጥዛለሁ።
ቆይ አንድም አንተን የሚደግፍ ሰው ገጥሞ አያውቅም? የታክሲ ክፍያን በተመለከተ?
ውይ ያውቃል፣ ብዙ አይደሉም እንጂ እኮ አሉ። እንደውም የማረሳው 7 ብር ከ50 ታሪፍ የሆነን 10 ብር የሚያስከፍለን ረዳት ገጥሞን ለሁለት 15 ብር ከፍለ ነው ጸጉሩን እስከሚነጭ ድረስ ስለ ሕጉ እያወራን ስንሄድ ትዝ ይለኛል። ወይ አሉ እኮ አንጀት አረስ አንጀት አረስ የሆኑ ተከራካሪዎች። ግን ምን ዋጋ አለው? በኑሮ ውድነት ነው መሰለኝ ብዙም አይደሉም፣ ግን አሉ። ተመስገን ነው።
እኔም እኮ እንደዛ ነው የማስበው። እንግዲህ አሁን ደግሞ ይሄ ህግ ሲተገበር ጭቅጭቅ ለምን የምንልበት ዘመን እንደሚመጣ ምንም ጥርጥር የለኝም።
እንዴታ! ያው ግን ያው ስለ መቀመጫውም ቢሆን አንዳንድ ነገር ብለን እንውረድ እንጂ ይደብረናል ብቻችንን ዝም ብለን ስንሄድ።
እሺ እንግዲህ በጎውን እንመኝልሃለን ሰሚር፣ ስለመጣህ እናመሰግናለን።
እኔም አመሰግናለሁ ጄሪ።
ውድ ተመልካቾቻችን ከሰሚር ጋር ይህንን የመሰለ ቆይታ አደረግን። መልካም ጊዜ።
እኔ እኮ ይህን ግጥም ሸምድጄ ማለት አይከብደኝም፣ ግን አለ አይደለም ትንሽ ስላልተለማመድኩበት ብቃቴ እንዳያወርደው ፈርቼ
ነው አይደል?
ብቃቴን ያወርደዋል ስል እኮ ውርድ ውርድ አይደለም፣ ግን አለ አይደል ትንሽ እንዳያንገዳግደኝ ነው እንጂ እኔ ማለት እኮ ግጥም ሳነብ እንኳን የማስጨፍር ሰው ነኝ።
ነው አይደል? በጣም ደስ ይላል።
ይገርምሻል፣ አንዳንዴ እንደውም ዜማ ለማውጣት ሲፈልጉ እችን ግጥም አንብባት እስኪሉኝና እኔ ግጥሙን ማንበብ ስጀምር record ያደርጋሉ።
ካላስቸገርኩ እባክህን ዘፈኑን ልለማመድበት።
ኦ እሺ እሺ።
አቤት። አሁን እኮ የማይሆን ነገር ሰራችሁ ሊሉን ነው። የማናውቀውን ያልተለማመድነውን ዘፈን አዘፍነውን።
እሱን ለማወቅ እኮ የቻልነውን መሞከር ነው።
አንቺ ልጅ ግን በጣም ብልህ ነሽ ልበል?
ይሆናል።
ነሽ እንጂ ምን ይሆናል ትያለሽ?
እሺ አመሰግናለሁ።
ምንም አይደለም። አንቺ ግን ድምፅሽ እንዴት ነው?
ምንም አይልም። የኔ ወንድም እባክህን አሁን ዝም በል፣ ሙዚቃውን ልለማመድበት። አታዋራኝ።
ተቆጣሽ እኮ እንዴ! ማውራታችን እኮ ከ vocal እኩል ይጠቅመናል ብዬ ነው።
ለአንተ ከጠቀመ አውራ፣ እኔን ግን ተወኝ።
ትውት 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 ያ ትውት ትውት። አይ እንዲህ ማዝናና ሰው ነኝ።
አሬ ተጠራ።
እቲ አስችሎሽ ለመርሾይ ከሌላ ከሌላ ለመርሾይ ከሌላ አብሮም እንዳልበላ ለመርሾይ ተስማምቶሽ ለመርሾይ። እባክሽ ማይካቸው አስቸጋሪ ነው።
የኔ ሕይወት ያላንተን አይደምቅም ባዶ ነው። ስም የለኝም እኔ ከጠሩኝ ባንተው ነው።
የዛሬው የቀን ከሌት ፕሮግራም ይህንን ይመስል ነበር። አብረናችሁ የነበርነው ፍቅርና ጄሪ ነን።
በፕሮግራማችን ላይ ምርትና አገልግሎቱን ማስተዋወቅ ሲፈልጉ ከታች በምናስቀምጣቸው ቁጥሮች ደውለው ማነጋገር ይችላሉ።
መልካም ጊዜ።